ሰላም ሰላም፣ እንዴት አላችሁ? ዛሬ ይዤላችሁ የመጣሁት ጃክሮስ አካባቢ የሚገኝ 280 ካሬ ቪላ ቤት ነው። ሰፋ ያለ ቆንጆ ይዞታ ላይ የሚገኝ ዲጂታል ካርታ የያዘ ቆንጆ ቤት ነው ይዤላችሁ የመጣሁት። ይህንን ቤት በደንብ የማሳያችሁ ይሆናል። ትወዱታላችሁ። Interior ኡ ቆንጆ ነው። ይህንን ቤት እስከ መጨረሻው ድረስ ከኔ ጋር ቆይታችሁ በደንብ እንድታዩት እያሳሰብኩኝ፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በአክብሮት እጠይቃለሁኝ። ቤተሰብ የሆናችሁ ለሁሉም ተደራሽ እንዲሆን like በማድረግ ይጀመር። ሁሌም የምሰራቸው ቪዲዮዎች ቀድሞ ይደርሷችኋል ማለት ነው። ይህ 280 ካሬ ጃክሮስ አካባቢ የሚገኝ ቪላ ቤት ነው እንደነገርኳችሁ። ወደ ሳሎን ስንገባ ሳሎኑ ቀለል ያለ ጥሩ natural light የሚገባበት ሰፋ ያለ ቆንጆ lighting አለው። እንደምታዩት ነው። Interior ኡ ቆንጆ ነው። ጃክሮስ ነው የሚገኘው እንደነገርኳችሁ። ይሄ open kitchen ኑ ነው። Open kitchen እዚህ ጋር ቀለል ያለ open kitchen፣ ቀለል ያሉ ምግቦችን cook የምታደርጉበት ቦታ ነው። ከፊት ለፊት standing TV stand ኡን የምታዩት ከሆነ ቆንጆ ነው። ደስ የሚል interior ነው። ደስ የሚል የቤት grace ይሰጠዋል። ቤቱን ቆንጆ አድርጎ ሞገስ አላብሶታል ማለት ይቻላል። ቆንጆ ነው። ቀለል ያለች ቤት ናት። እንደነገርኳችሁ ቀለል ባለ ዋጋ ነው። ብዙ ያን ያክል የተካበደ ዋጋም አይደለም። ቦታው location ኑ ቆንጆ ስለሆነ እሱንም ያማከለ ነው። እሱንም ዋጋውን እነግራችኋለሁኝ። ከኔ ጋር እንድትቆዩ እያሳሰብኩኝ፣ so ሳሎኑ ይህንን ይመስላል። ወደ ውስጥ ላይ ያሉትን ደግሞ እየገባሁ አሳያችኋለሁኝ። በነገራችን ላይ ሌሎች ተመሳሳይ ቤቶች አሉ። ቪላ ቤቶች በጣም ቆንጆ ያበዱ በጣም አሪፍ አሪፍ ዲጂታል ካርታ የያዙ እጅግ የምትወዷቸው 400 ካሬ፣ 350 ካሬ፣ 250 ካሬ እንደምትፈልጉት type እና እንደምትፈልጉት መጠን ቆንጆ ቆንጆ ቤቶች አሉ። ይህ master bedroom ኡ ቆንጆ ነው። ልክ እንደ ሳሎኑ ሰፋ ያለ ቆንጆ lighting system ነው ያለው። በነገራችን ላይ ቤቱ የጣራው ይሄ ceiling ኡ ከፍ ያለ ነው። ቤቶቹ አንዳንዴ የጣራቸው ጣራ የቤቱ ጣራ ከፍ ሲል የቤቱ ስፋት ብቻ አይደለም፣ ጣራውም ከፍ ሲል የቤቱ ውበት በደንብ ደምቆ ይታያል እና ቆንጆ ነው። So ባለ ሶስት መኝታ ነው። ይህንንም እንዲሁ እያሳዩችሁ ሌሎችንም ብትደውሉልኝ በደንብ የማስመለከታቸው ነው። Kitchen ማነው bathroom ይህንን ይመስላል። Bathroom ሁሉም አልተገጠመላቸውም። So በ negotiation ነው የሚሆነው። ከፈለጋችሁ ትገጥማላችሁ በራሳችሁ፣ ካልፈለጋችሁ ደግሞ ይህንን በእንደዚህ አይነት type ግጠምልን ብላችሁ አልሚውን ወይም ደግሞ ባለቤቱን መደራደር ትችላላችሁ። ይሄ optional ነው። በእናንተ taste በእናንተ ፍላጎትን ማስገባት ትችላላችሁ። ማለትም ቁም ሳጥንና የባኞ ቤት እቃዎችን ማለት ነው። ከኋላ ላይም በተመሳሳይ በርከት ያሉ የ class ኦች አሉ። ምንድን ነው ከኋላ ላይ traditional kitchen ን ጨምሮ የ maids room፣ ሌላ guest እንደ እንግዳ ምናምን ልትጠቀሙበት የምትችሉት bedroom ም አለና በጣም ቆንጆ ቆንጆ class ኦች አሉ። እሱንም በኋላ ላይ ወጥቼ ወደ ኋላ ላይ ያሳያችኋለሁኝ። እንደነገርኳችሁ ይህንን ቤትም ብቻም ሳይሆን ሌሎች G+1፣ G+2 የ private የግለሰብ ቤቶች፣ በተመሳሳይ የ real estate ቤቶች ያለቁ ቤቶችንም እንዲሁ ከኔ ጋር ታገኛላችሁ። በአሁኑ ጊዜ እንግዲህ ባለፈው ቪዲዮም ከዛ በፊትም ደግመን ደጋግመን እንዳወራነው አሁን ላይ construction ላይ ያሉ ቤቶችን መግዛት በጣም በጣም አስቸጋሪ ነው። በብርም ቢሆን በዶላርም ቢሆን በተመሳሳይ የየራሳቸው የሆነ ችግር የሚያመጣበት ሁኔታ እንዳለ ቀደም ብለን ባለፈው በደንብ በሰፊው ተወያይተናል። ስለዚህ ምንድን ነው በብር ብትገዙት የሚመጣባቸው risk ኦቹ ምን ምን ናቸው? እሱን ባለፈው አውርተናል። ድጋሜ ሌላ ጊዜም ራሱን የቻለ ርዕስ ወስደንም በደንብ እናወራለን። በብር ስትገዙ የሚገጥሟችሁ ችግሮች፣ በዶላር ስትገዙ ምንም ጥያቄ የለውም ታውቁታላችሁ። በዶላር በየጊዜው inflation ስለሚኖረው ከፍ ዝቅ ስለሚል የቤታችሁም ዋጋ ሁኔታ በዚሁ ይወሰናል ማለት ነው። ስለዚህ በዚህ በዶላር አሁን ባለው ደግሞ ከፍታና ዝቅታ በዶላር መግዛት በጣም አስቸጋሪ ነው። So ይሄንን ደግሞ ሪል ስቴቶች የተረዱ ይመስለኛል። አሁን ደግሞ ምን ማድረግ ተጀምሯል? በብር። ስለዚህ በፊት ይሸጡበት የነበረውን ዋጋ ትንሽ ከፍ አድርገው በብር ማድረግ ጀምረዋል።
ይሄ በብር ማድረጋቸው ደግሞ construction ላይ ያሉ ቤቶችን በብር መግዛት የራሱ የሆነ ሌላ በጣም ችግር አለው። Construction ላይ ያሉ ከ3 ዓመት ከ2 ዓመት ምናምን በኋላ የሚጠናቀቁ ተብለው የሚሸጡ በብር advanced ከፍላችሁ ወይም ደግሞ 100% ከፍላችሁ የምትገዟቸው ቤቶች የየራሳቸው የሆነ ችግር አላቸው። እሱን በደንብ ወደፊት እናወራለን፣ ወይም በቀጣይ ቪዲዮ በደንብ በደንብ እናወራለን። ያሉትንም ችግሮችን በደንብ አንድ ሁለት ብዬ እናወራለን። So ዛሬ ግን እንደነገርኳችሁ ይህንን ቀለል ያለ 280 ካሬ ጃክሮስ አካባቢ የሚገኝ ቪላ ቤት ይህንን አሳያችሁ። ዋጋ የሚሸጥበት 28 ሚሊዮን ነው። የተወሰነ ድርድር አለው። ካለው location አንጻር ነው ይሄንን የነገርኳችሁ። 280 ካሬ ነው። ዲጂታል ካርታ ነው። ሰፈር ውስጥ compound ውስጥ ነው የሚገኘው። ቆንጆ ነው። ስለዚህ ይህንንም ቤት ሌሎችንም የመግዛት ፍላጎት ሀሳብ ካላችሁ አማራጮችንም እንዲሁ ማየት ትችላላችሁ። ደውሉልኝ። በቀና ልቦናና በቀና ሀሳብ ሁሌም የማስተናግዳችሁ ነው የሚሆነው። ሪል ስቴቶችንም በተመለከተ ከዚህ በፊት የሰሯቸውንም እንዲሁም ደግሞ ሌሎች መጠየቅ የምትፈልጓቸውን ሀሳቦች ሁሉንም ብትጠይቁኝ እንደነገርኳችሁ በሀሳብ የማግዛችሁ ነው የሚሆነው። ለቻናላችን እንዳልኳችሁ ግን አዲስ ከሆናችሁ subscribe በማድረግ ይጀመር። ዛሬ ይህንን ቤት አሳየኋችሁ። በቀጣይ ለእናንተ ይሆናልና ይሻላል ብዬ የማስበውን የግለሰብ ቤት ወይ ደግሞ ሪል ስቴት ይዤላችሁ እመጣለሁኝ። እስከዛው ድረስ ሰላም።